Recorder አንዱ።
ስሜን በመጀመሪያ ማስተዋወቅ ይገባኛል። አቶ አሳየ ገበያው እባላለሁ፣ 015 ቀበሌ ዋና አስተዳዳሪ። ስለዚህ ዛሬ ባየነው ጉብኝነት በስተኩል ያው ባህር ጊዮርጊስ ተባለ አገር ቀበሌ ሄደናል። ዞሮ ዞሮ ያየናቸው ችግኞች በጣም የሚደሰቱና በጣም የሚያስደስቱ የተካሄዱ አትክልቶች ወይም ደግሞ የተከበሩ ሳሮች በጣም አስደስተውን ከዚያ ጉብኝነት እኛ ደግሞ ያየነውን ጉብኝነት በቀበሌያችን ላይ ለማስተዋወቅና ቀበሌያችን ላይ ለመስራት ዝግጁነት እንዳለን ይታወቃል። ስለዚህ እኛም ላይ የተወሰነ እንደዚያ ባይሆንም ያው የተወሰነ አታክልት ስላለን ይህን ተባብረን ደግሞ እዚህ ውጤት ላይ ለማድረግ አየናቸው ደረጃዎች ላይ ለመድረስ ካየናቸው እንትኖች ላይ ተነስተን የእኛንም ለማድረግ የምተቻል ነገር እናደርጋለን ብለን እናምናለን። ከዚያ ውጭ ብዙ ሁላችንም ሁሉም ሄደን ያየነው ነገር በጣም የሚያስደስት ነገር የቀበሌ ላይ አይተን መጥተናል። በዛሬው ዕለት በጣም ደስ የሚል አታክልቶች አይተን መጥተናል። እኛም ይህን ልምድ ወስደን በየቀበሌያችን ያንን አይነት ልምድ ለመስራት ዝግጁ ለመሆን ልባችን ወኔያችን ተነስቷል የሚል ሀሳብ አሉኝ። በጣም ይጠቅማል። በጣም ነው የሚጠቅም። ዛሬ አንድ ችግኝ ምን ያህል ንብረትና ምን ያህል ወንበሮች ምን ያህል ተጠርበው ምን ያህል ተግባር እንደሚሰራ ማንም ሰው ለይቶ አውቆታል። ህብረተሰቡ በሙሉ ጠቃሚ መሆኑን ህብረተሰቡ ለይቶ አውቋል። በፊቱ ሰዓት ግን ችግኝ ለመትከል ወይም ችግኝ ሲተከልበት እንደማያስተክል ግብግቦች ይገጥሙ ነበረ። አሁን ግን ህብረተሰቡ ጋር ለመግባባት ህብረተሰቡ ጋር ተግባብተን በመመካከር ልምዱን በመውሰድ ጠቀማቱን በማወቅ አሁን ህብረተሰቡ አግዟል። በስነ ስርዓት ሁሉ ህብረተሰቡ እያገዘ የቀበሌ አመራሩ በሚለው ልክ ህዝቡ በመስማት ህዝቡ የራሴ ብሎ በመንከባከብ ችግኞችን በትክክል ጠቃሚነቱን በማወቅ ቀበሌያችን ሀገራችን እንዲለማ ፈቃድ በማድረግ ርብርብ አድርገናል። በዚህ ልክ ነገም ተነገም ወዳ እኛን እየገደፈ የቀበሌ ህዝብና አመራሩ በሙሉ አንድ እጅና ጓንት ሆኖ ትክልቶችን ለማስተካከል፣ ትክልቶችን ለመትከል፣ የተራቆቱ መሬቶችን ለማደስ እና በእንትን ለመሸፈን በትክክለኛ ርብርብ አድርገናል የሚል ሀሳቦች ነው ያሉኝ።
የአካባቢን የአየር ብክለት ለመቀነስ የሚሰራ ፕሮጀክት ነው። ይህ ፕሮጀክት እንግዲህ በዚህ በ3 አመት ቆይታ ነው የሚኖረው። ከ2010 ጀምሮ እስከ 2013 ነው የሚቆየው። በዚህ ቆይታው ላይ የደን ተከላ አዲስ የደን ተከላ በአዲስ የደን ተከላ ቦታ 1000 ሄክታር በ3 አመት ይተክላል ተብሎ ነው የሚጠበቀው። ደግሞ እንዲህ ያሉ ደኖችን ደግሞ ከልሎ ወይም NR የሚባሉት ከዚህ ቀደም የተጎዱ ደኖችን ከልሎ በመጠበቅ ደግሞ 13,000 ሄክታር ከልሎ ይጠብቃል። ከዚህ ውስጥ እንግዲህ እስካሁን በ2 አመት ያከናወናቸው ስራዎች ዛሬ ምን እንዳየነው በፊልዱ በአዲስ የተከላ ቦታ በ2 አመት ቆይተው በ2011 እና በ2010 በ18 ቀበሌዎች በአጠቃላይ 314.5 አካባቢ ሄክታር ተክሏል። ከዚህም ውስጥ አብዛኛዎቹ በህብረተሰቡ በወልና በህብረተሰቡን ተወያይቶ በወል ቦታዎች ላይ የተተከሉ ናቸው። እነዚህ የተተከሉ ቦታዎች እንግዲህ በፕሮጀክቱ ችግኝ ጣቢያ እስከ ማዘጋጀት በመጀመሪያ በወረዳችን አራት ችግኝ ጣቢያዎች አሉት። በዚያ በአራት ችግኝ ጣቢያዎች ለነዚህ እስካሁን ለተከልናቸው ቦታዎች በቂ ይሆናል የተባለ የተዘጋጀ ሰባት አይነት ችግኞችን በማፍላት በዚህ አመት ከ1.256 ሚሊዮን ችግኝ እና ሰባት አይነት የችግኝ ዝርያዎች ማለትም ባህር ዛፍ፣ ዲከረንስ፣ ጌሾ፣ ዋንዛ፣ ግራር፣ ወይራ እና የፈረንጅ ጽድ እነዚህን በማፍላት እንግዲህ በዚህ አመት እስካሁን በተለዩ ቦታዎች ላይ ተከላ የተካሄደበት ሁኔታ ነው ያለ። አምና 125.5 ሄክታር ነው የተተከለ። በዚህ አመት ደግሞ በአዲስ 215 ሄክታር ተተክሏል። በድምሩ ወደ 230 ሄክታር አካባቢ የተተከለበት ሁኔታ ነው ያለ።